ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የወቅታዊ ጉዳይ ዝግጅታችን ጀምሯል። ዛሬ የወቅታዊ ጉዳያችን እያነሳሳ የሚዘልቀው የሀገርን ጥሪ ተቀብለው ወደ ኢትዮጵያ የመጡ ትውልደ ኢትዮጵያውያን፣ ኢትዮጵያውያንና የኢትዮጵያ ወዳጆች በኢትዮጵያ ስለነበራቸው ቆይታና አሁን ደግሞ ስላሉ አጠቃላይ ኢትዮጵያን የተመለከቱ ወቅታዊ ጉዳዮች ላይ ትኩረቱን አድርጎ ነው ከእናንተ ጋር ቆይታ የሚያደርገው። ለዚህም ሶስት እንግዶችን እዚህ ስቱዲዮ ጋብዘናል። እንግዶቻችን እንኳን ደህና መጣችሁ።
ደህና ቆያችሁ።
ተመልካቾቻችን እንግዶቻችን አቶ ግርማ ታፈሰ እንዳቀማመጣቸው ነው የምጠራው፣ አቶ ካሌብ አማረና አቶ ጣሰው መልአከ ሕይወት ናቸው። ጥሪያችን አክብራችሁ ስለመጣችሁ በድጋሚ እንኳን ደህና መጣችሁ እንላለን። ወደ ጭውውታችን ለመግባት አስቀድመን የምናነሳው እስቲ ከየት ነው የመጣችሁት? በነበራችሁበት ሀገር የነበራችሁ ቆይታና የመጀመሪያ ቀን ልክ ይህንን የሀገሬን ጥሪ ተቀብላችሁ ወደ ኢትዮጵያ ለመምጣት የወሰናችሁበት አጋጣሚ ምን ነበር የሚለውን ነው የምናነሳውና ለዚህ ያው አስቀድሜ ከእርሶ ነው የምጀምረው። አቶ ጣሰው መልአከ ሕይወት እስቲ ከእርሶ እንጀምር።
እሺ፣ አመሰግናለሁ። እንግዲህ ባለፉት 30 ዓመት ቀደም ብሎ ከለውጡ በፊት በዲሲ ግብረ ኃይል፣ አሁን ደግሞ ከለውጡ ከመጣ በኋላ ሰላምና አንድነት ለኢትዮጵያ ዋሽንግተን ዲሲ ግብረ ኃይል በሚል እየተንቀሳቀስን ነው ያለነው። ያው ከዋሽንግተን አካባቢ ነው የመጣ ነው። እኔ እንኳን የመጣሁትና ከኔ ጋርም የተወሰኑ ልጆች የመጡ አሉ። አንድ የታሰሩ እስረኞች ከተፈቱ በኋላ በማህበረሰባችን ውስጥ ትንሽ ውዥንብር ተፈጥሮ ነበር። አንዳንዶቹ የመመለስ፣ አንዳንዶቹ የመንግስትንና የአገርን ነገር የማጋጨት ሁኔታ ይታይ ስለነበረ እኛ ማህበረሰቡ የተጠራው ሀገርን ለመርዳት የሀገር ጉዳይ ነው። በመንግስት በኩል የሚደረጉ ነገሮች ትክክልም ሆኑ አልሆኑም እነሱም መንቀፍ በዛ ላይ እርማት እንዲደረግ መስራት እንዳለ ሆኖ ጥሪው ግን ወገንን መርዳት ስለሆነ መሄድ አለብን፣ መውጣት የለብንም በሚል ከዛ በኋላ ነው የመጣሁት። ወደ ጥሪው መጨረሻ አካባቢ ነው የመጣሁት። አብሮኝ የመጡም ጓደኞች አሉ። እንግዲህ ከዛ ስንመጣ የተለያዩ ጥያቄዎችን፣ ሀሳቦችን ይዘን ከሚመለከታቸው አግባብነት አላቸው ከምንላቸው የመንግስት ባለስልጣኖች ጋር ለመነጋገር እንደዚሁም ደግሞ በተለያዩ አካባቢዎች በመንቀሳቀስ ጉዳተኞችን ለመጎብኘት እና የምንችለውን እርዳታ ለማድረግ ነው የመጣ ነው።
መልካም። እስቲ ወደ አቶ ካሌብ ወደ እርሶ ልለፍና የእርሶን አጋጣሚና የነበሩበትን ሀገር የነበሩት የስራ ድርሻስ ምን እንደነበር ያስታውቁ።
እሺ፣ በድጋሚ ፋናን እድሉን ስለሰጠን በዚህ በሰላምና አንድነት ለኢትዮጵያ ዋሽንግተን ግብረ ኃይል ስም ማመስገን እፈልጋለሁ። እንግዲህ ወንድሜ ጣሰው እንደጠቀሰው ፕላን ነበረን ለመምጣት መጀመሪያ በተለያዩ ወቅቶች ላይ፣ በተለይ ሀገራችን ጦርነት ውስጥ ከገባችበት ጊዜ ጀምሮ እናስብ ነበር። ነገር ግን በውጭ ሀገር ያለው የራሳችን የግል ሕይወትና እንደዚሁም ደግሞ በሀገር ጉዳዮች ላይ የምንንቀሳቀሳቸው እንቅስቃሴዎች ፋታ ሰጥተውን ስላልነበረ ዘግይተን ነበረ። አሁን ወንድሜ ጣሰው እንዳለው አንዳንዶቹ የጠቅላይ ሚኒስትሩን ጥሪ ተቀብለው በጊዜ የገቡ ነበረ። እኔ እንኳን ምናልባት ወደ መስተመጨረሻውን የገባሁት ማለት ይቻላል። በዋነኛነት ግን የመጣ ነው ምንድን ነው፣ እቺ ሀገር ከፍተኛ አደጋ እያስተናገደች ነው። ማህበረሰባችን ከፍተኛ የሆነ ድጋፍ ይፈልጋል። እነዚህ ድጋፎች የተለያዩ ሊሆኑ ይችላሉ። የገንዘብ፣ የአቅም፣ ከምንም በላይ ደግሞ የሞራል አለንላቸው የማለት ስለሆነ ይህን አስመልክተን የመጣ ነው። ያ ብቻ ሳይሆን ደግሞ በቀጣይ ምን መሰራት እንዳለባቸው ሀገሪቱ ውስጥ ያሉትን ችግሮች በመንግስትም ከህብረተሰቡም ተረድተን በእኛ በኩል በቀጣይነት ምን አይነት አስተዋጽኦ ማድረግ እንችላለን የሚለውን ለመርዳት ጭምር ነው እዚህ የመጣ ነው። እንግዲህ
ወደ አቶ ግርማ ወደ እርሶ ልለፍና የእርሶንም አጋጣሚ ይንገሩን እስቲ።
አመሰግናለሁ ይህን እድል ሰጥታችሁን ለዚህ ላቀረባችሁን። እኛ እንግዲህ ወንድሞቼ እንዳሉት ከዲሲ የሰላምና አንድነት የዲሲ ግብረ ኃይል ሆነን እየተንቀሳቀስን ለረጅም ጊዜ ስራዎችን እየሰራን ነበር። በዛ ስራ ላይ አገራችን በአሁኑ ሰዓት ላይ የደረሰባትን ነገር በአገሪቷም ውስጥ ያለው አስተዳደር ወደ ውጭ እባካችሁ እርዱን የሚል ሲል እኛም ደግሞ አገር መዳን አለባት፣ ከዚህ በፊትም የነበረውና ስንሰራ የነበረው አገራችን ሰላም ሆና በዲሞክራሲ ሰው እኩል የሚተዳደርበትን ለማየት ስለሆነ ያንን በመደገፍ ቀደም ሲልም በአጋጣሚ በሌላው ትውክልና ቢሆን መጥቼ በየቦታው ጎንደር፣ ባህር ዳርና በተለይ ሰራዊቱ ጉዳት ደርሶበት የተኙትን በአይን በአካል ሄጄ አይቼ በማየቴ እንደገናም ተመልሼ ሄጄ አሁን ተመልሼ የመጣሁት ይሄው የኛው ኃይል ይህንኑ መንግስትን መደገፍ ብቻ ሳይሆን ይዘን የምንሄደው መንግስት ምን ማድረግ አለበት፣ ስህተት ሲኖር ስህተቶቹን ነግሮ አብሮ ህዝቡ ወደ ጥሩ ነገር የሚሄድበትን ነገር ለማጣራትና አንድ አይነት ጥሩ ምሳሌ ወይም ጥሩ ሀገር ትኖረናለች የሚል እንገነባለን ብለን ብዬ ስለማስብ በዛው መልክ ነው እንግዲህ ከጓደኞች ጋር አብሬ እዚሁ በድጋሚ መጥቼ ማንኛውም መረዳት የሚገባውን ነገር ከኤርፖርት ጀምረን በየሚሰጥበት ቦታ ያለውን ነገር ሰጥተናል። አሁንም እንግዲህ ያለን ሁሉን ነገር በጋራ የተስተካከለ ነገር ለመስራት እንግዲህ በነበርንበት ከዚህ በፊት ስንሰራበት ከነበረው ኃይል ጋራ ያ ኃይል በአንድነት ኢትዮጵያ የምትለዋን ኃይል ከፍ ለማድረግ በጋራ መተን በጋራ ለመስራት ከወንድሞቼ ጋር አብሬ እዚሁ እገኛለሁ ማለት ነው።
ያው ትልቅ ጥሪ ተቀብላችሁ ነው ወደ ሀገር ቤት የመጣችሁት። ከእናንተ ባለፈ በርካቶች በዚህ ወቅት ወደ ኢትዮጵያ መጥተዋል። ለረዥም ዓመታት ኢትዮጵያ መጥተው የማያውቁ የኢትዮጵያ ትውልደ ኢትዮጵያና የኢትዮጵያ ዜጎች ኢትዮጵያ ተገኝተው ነበርና ሰፊ ስራዎች ሲሰሩ ነበር። እስቲ ወደ እናንተ እንምጣና ከመጣችሁ በኋላ ምን ተግባራትን አከናወናችሁ? የገጠማችሁስ ነገር ምን ነበር? በአጠቃላይ አስቀድማችሁ ከምትገምቱት፣ ውጭ ሆናችሁ ከምታስቡትና እዚህ መጥታችሁ ካያችሁት ነገር አንጻር ምን አከናወናችሁ? ምንስ አያችሁ? እስቲ አቶ ካሌብ ከርሶን ጀምር።
እሺ፣ እንግዲህ ቅድም እንደገለጽኩት ከኔ በፊት ሌሎች ወንድሞቼ እዚህ ደርሰው ነበረ። ከደረሱበት ጊዜ አንስቶ የተለያየ ተግባራትን ሲፈጽሙ ነበር። አንደኛው ተግባራት ቅድም ግርማም እንደጠቀሰው ሌሎች እዚህ መሀላችን የሉም እንጂ አሁንም እዚሁ ከተማችን አዲስ አበባ ውስጥ ይገኛሉ። ወደ ተለያየ ክፍለ ሀገር በዚህ በአማራና በአፋር ክልል በመሄድ የተጎዱ ወገኖቻቸውን ማየት አንዱ ተቀዳሚ ተግባራቸው ነበር። በሁለተኛ ደረጃ እንደ ዋሽንግተን ዲሲ የሰላምና አንድነት ግብረ ኃይል በተለይ በቅርቡ በሁለት ከፍተኛ እንቅስቃሴዎች ላይ ስንንቀሳቀስ ነበር። ከዛ በፊት ያለው እንደተጠበቀ ሆኖ እነዚሁ ምንድናቸው? አንደኛው የዚህ No More movement ነበረ። ከዚህ Get Facts ከሚባሉ group ኦች ጋር በሰፊው በዓለም አቀፍ ደረጃ በዋሽንግተን ዲሲ ብቻ ሳይሆን ሰላማዊ ሰልፎች እንዲደረጉና ድምጻችንን የዓለም መንግስታቶች በተለይ ደግሞ የአሜሪካን መንግስታትና ሚዲያዎቻቸው እንዲሰሙ ያደረግንበት አጋጣሚ ነበር። በሁለተኛ ደረጃ ደግሞ የአይዞን ኢትዮጵያ ተብሎ ለወገኖቻችን በተለይ በዚህ በጦርነቱ ሳቢያ ለተፈናቀሉ ለተጎዱ ወገኖቻችን እርዳታ የማሰባሰብ ላይ ከፍተኛ ደረጃ የሰራንበት ስለሆነ የመጀመሪያው ተቀዳሚ ተግባራቸው እዚህ የመጡት ሌሎች የስራ ጓዶቻችን የነበረው በአይዞን ኢትዮጵያ የተሰበሰበውን ገንዘብ በወቅቱ ከሚመለከተው ክፍል ጋር በመሆን የደረሰበትን ደረጃ እየተከታተሉ አንዳንድ እርዳታዎችም ደግሞ መደረግ ሲኖርባቸው የተለያየ ቦታ እየሄዱ ይህን እርዳታ ማድረስ ነበር። በሁለተኛ ደረጃ እንግዲህ ተቀዳሚነት ሰጥተን የነበረው የተለያዩ የመንግስት አካላትን በተለያዩ ጉዳዮች ላይ እንደየዘርፋቸውና እንደየስራቸው ሁኔታ የሚሰማንን የህዝብ ጥያቄና የእኛ ጥያቄዎች ናቸው የምንላቸውን ወይም ደግሞ መሟላት አለባቸው ብለን የምናስባቸውን ጥያቄዎች መነጋገር ነበር። እሱም ከሞላ ጎደል በጣም በጥሩ ሁኔታ እየተሳካ ነበር። በሶስተኛ ደረጃ እኛም እንደ አቅማችን ደግሞ ባዶአችንን ከምንገባ ተብሎ በተለይ ከኔ ቀድመው የገቡ ሰዎች መድኃኒትም ቁሳቁስም የተለያየ ይዘው ገብተው ነበር። እሱም ማድረስና በአራተኛ ደረጃ ደግሞ የተጎዱ በአዲስ አበባ ውስጥ የሚገኙ ለምሳሌ እንደ ጦር ኃይሎች ሆስፒታል ውስጥ የተኙ የሰራዊቱ አባላቶች አሉ። እነሱንም እየሄዱ እየጎበኙ አይዟችሁ የከፈላችሁት መስዋዕትነት ለሀገር ነው እያሉ ሞራል መስጠት ነበር። በእነዚህ ጉዳዮች ላይ ነው እንግዲህ በብዛት አተኩረን የነበረው።
በቀጣይ ሊሰሩ ስለሚችሉ ጉዳዮች ነው ወደ ተመለከተ ጉዳይ እንለፍና የአሜሪካን ኮንግረስ HR 6600 የተሰኘ የውሳኔ ሀሳብን አርቅቋልና ወደ እሱ እስቲ እንምጣ። በተለይ አሁን ኢትዮጵያ በቅርብ ጊዜያት ከፍተኛ ጫናዎች እየደረሱባት ነው የሚገኙት። በተለይ ከአሸባሪ ህወሓት ጋር በተገናኘ ኢትዮጵያ ላይ በርካታ ጫናዎች በዋናነትም ከምዕራቡ ዓለም እየመጣ ነው። ይህ የ HR 66 የተሰኘው የውሳኔ ሀሳብ እስቲ በቀዳሚነት ምን ማለት ነው? ምንንስ አካቷል? ምን ሊያስከትልስ ይችላል የሚለውን ጉዳይ እስቲ እንመልከተውና ወደ እርስዎ ልመለስና ስለ ውሳኔ ሀሳብ ውስጥ ያንሱልን።
አዎ፣ እንግዲህ ይሄ HR 6600 በኒው ጀርሲ ዲሞክራት ቲም ማሊኖውስኪ የመጣ bill ነው። ከእሱ ጋር አሁን እንደው በጣም dangerous የሚያደርገው ብዙ ጊዜ bill ኦች በአንደኛው ፓርቲ ይመጡና ሌላኛው ፓርቲ ደግሞ bill ኡን ለመጣል ወይም ላለመቀበል የሚሄዱበት ነገር አለ። አሁን ይሄንን ጠንከር የሚያደርገው ከካሊፎርኒያው ሪፐብሊካን ጋር በመሆን ይሄንን bill ያወጡትና በቀላሉ የማለፍ ሂደቱ በጣም ፈጣን ሊሆን ይችላል። እንደምናየው Foreign Affairs ኮሚቴው ላይ አልፎ አሁን ወደ Congress desk ላይ እየመጣ ነው እና ወደ floor ኡ እየመጣ ነው እና ያንን ነገር እንግዲህ ወደ floor ኡ እንዳያልፍ ዘመቻ ማድረግ ነው። ይሄ በጣም የኢትዮጵያን ብቻ ሳይሆን በምስራቅ አፍሪካ ላይ፣ በሶማሌም በኤርትራም በምስራቅ አፍሪካ ላይ ትልቅ ተጽዕኖን የሚፈጥር፣ የሀገራችንን በብዙ መልኩ የሚጎዳ እና በተሳሳተ information ላይ፣ based on የተሳሳተ information ላይ የመጣ bill ነው እና ይህንን ነገር በከፍተኛ ደረጃ ኢትዮጵያን ትውልደ ኢትዮጵያውያኖች እንዳያልፍ ከፍተኛ ጥረት ማድረግ ይኖርብናል። ይህንንም በተመለከተ የተለያዩ በአሜሪካ ላይ ያሉ group ኦች ከእኛ ሰላምና አንድነት በተጨማሪ Ethiopian American Civil Council፣ Ethiopian Advocacy Network፣ GLEAN፣ AIPAC፣ Get Fact እና Unity Ethiopia፣ ጽናት፣ GLEAN እነዚህን የመሳሰሉ፣ International No More Movement የመሳሰሉ ተቋሞች በጋራም በተናጸልም የተለያዩ ስራዎችን እየሰሩ ይገኛሉ እና ይሄንን በማህበረሰባችን ደግሞ የተለያዩ የሚዲያም ተቋሞች ግለሰቦችም በመተባበር እንግዲህ ይሄ bill እንዳያልፍ እየተሰራ የተለያዩ ስራዎች የተጀመሩበት ሁኔታ ነው ያለው። በተለይ የተለያዩ petition ኦች ወጥተዋል። እንደዚሁም ደግሞ Voter Voice በሚል አንድ ማህበረሰቡ የሚሳተፍበት bill ወጥቶ እሱን እየተሰራበት ነው ያለው። እዛ ላይ ማህበረሰቡ እንዲሳተፍ ነው እንግዲህ አሁን ትልቁ ስራ በእነዚህ group ኦች በሌሎችም ጭምር እየተሰራ ያለው። ይህንን እኛም የምናበረታታውና ወገኖቻችን ይህንን ነገር እንዲቀባበሉትና መልእክቶቻቸው በተለይ ብዙ ጊዜ ሰልፎች፣ የተለያዩ ነገሮች ይደረጋሉ። ግን ለእያንዳንዱ የ district ተመራጮች representative ኦች በ district ኣቸው ውስጥ የሚኖረው ሰው አንድ ደብዳቤ ሲጽፍ የበለጠ ተጽዕኖ ፈጣሪ ነው እና ይሄ የ voter voice ትልቁ እንትን እያንዳንዳችን district ላይ እየሄደ ለሴናተሩም ይሁን ለ House representative ኦች እንደዚሁም ለፕሬዚዳንትና ለተለያዩ የመንግስት መስሪያ ቤቶች ለሚመለከታቸው የሚደርስበት ነው። በጣም ቀላል ነገር ነው። ስማችንን፣ አድራሻችንን፣ ኢሜይላችንን ስንሞላ እሱ ራሱ automatically የሚፈለገው ቦታ ላይ ይወስደዋል እና ይህንን ነገር ማህበረሰቡ በከፍተኛ ደረጃ መሳተፍ ይኖርበታል። አገራችንን በከፍተኛ ደረጃ ሊጎዳ የሚችል bill ነው የመጣው እና ቀደም ብሎ በ No More Movement ላይ በብዛት ማህበረሰቡ ይሳተፍ እንደነበረው አሁንም በሀገራችን የምናያቸው የተለያዩ ችግሮች እንዳሉ እናውቃለን። ያንን ችግር እንደ ችግር በራሱ መንገድ ማድረግ ያለብንን እያደረግን፣ ነገር ግን ሀገራችንን በአንድነት በሀገራችን ሕልውና ላይ የመጣውን ችግር ግን በጋራ ለመቅረፍ ሁላችንም ተባብረን መስራት ይኖርብናል እና እዚህ ላይ ብዙ ተቋማዎች፣ ግለሰቦች እየሰሩበት ያለ ነው። ግን ማህበረሰቡ መሳተፍ አለበት እና ይህንን ነገር ነው አጽንቶ ተሰጥቶ አሁን እየተሰራ ያለበት ለማለት ፈልጌ ነው።
ያው የማህበረሰቡ ተሳትፎ ሲነሳ የችግሩን ልክ በደንብ ማወቅ ያስፈልጋል። ከዚህ ቀደም የነበረው የ No More Movement በትልቁ ከጥግ እስከ ጥግ ኢትዮጵያንን ያሰለፈው ይዞት የመጣውን ችግርና ሊያመጣ የሚችለውን ስጋት በደንብ ስለተረዱ ነው። አሁንስ HR 66ን ኢትዮጵያውያን በየትኛውም ዓለም ያሉ ኢትዮጵያውያን HR 6600ን በምን ያህል ልክ ነው ማወቅ ያለባቸው? ከዚህ ቀደም አስቸጋሪ ወቅት ላይ በየአደባባይ ወጥተው ድምፃቸውን ያሰሙ ኢትዮጵያውያን አሁንስ ምን መንገዶችን መከተል አለባቸው?
እሺ፣ አሁን የጠየቅከውን ጥያቄ ከመመለሴ በፊት ምናልባት የሚያጠናክር ከሆነ ጣሰው በጠቀሰው ላይ በዚህ በ HR 6600 ላይ bill ኡ ምንድን ነው ሊያመጣ የሚችለው የሚለውን እንደው ትንሽ ዘርዘር አድርጌ ባየው ደስ ይለኛል። ቅድም እንዳለው bill ኡን ወደ floor ያመጡት ከዚህ በፊትም ሌላ HR bill አምጥተው አላለፈላቸውም ነበር። የኒውዮርኩ ዴሞክራት ናቸው ቲም ማሊኖውስኪ የሚባሉት እና ይሄ bill ምናልባት ወደ አራት አምስት ቦታ ብንከፍለው ሊያመጡት የሚፈልጉት ጫና አለ እና እነዚህ ጫናዎች አንደኛው የ security suspension ይሉታል ወይም ደግሞ የዚህ የደህንነት ጫና በሚለው ላይ ነው። ምክንያቱም ባለፈው 10 15 ዓመት ኢትዮጵያ እርዳታ ታገኝ ነበረ በዚህ በ stability በሚል፣ ምስራቅ አፍሪካን በማረጋጋት በሚል ይገኝ ነበር። እሱን እርዳታ እናቋርጣለን ነው የሚለው። ሁለተኛው የኢኮኖሚ ጫና ነው። የኢኮኖሚ ጫና እንግዲህ የተለያዩ ብድሮችን የአሜሪካን መንግስት ብቻ ሳይሆን ሌሎችም መንግስታት የሚያደርጉትን ሁሉ ተጽዕኖ እንዲያመጣ ማድረግ ነው። በሶስተኛ ደረጃ የኢንቨስትመንት ጫና ለማድረግ ነው። ይሄ ኢንቨስትመንት እንግዲህ የተለያዩ የገንዘብ ልውውጦች ይሆናሉ። የተለያዩ ፋይናንስ የሆኑ ኢንቨስትመንቶች ከአሜሪካን ወደ ኢትዮጵያ እንዳይመጡ ጫና ለማድረግ ነው። ሌላው ደግሞ የዚህ የሰብአዊ መብቶች በሚለው ላይ ነው። የሰብአዊ መብቶች ላይ በሚለው በውጭ ሀገር፣ በተለይ በአሜሪካን ሀገር የሚኖሩ ኢትዮጵያውያኖች የተለያየ ገንዘብ ወደ ሀገራቸው እንዳይልኩ፣ ለኢንቨስትመንትም ሆነ ለቤተሰብ እርዳታም ሆነ በተለያየ መንገድ እንዳይልኩ የሚለው ነው። እና በስተመጨረሻውና በአምስተኛው ደግሞ በዚህ በቪዛ በኩል ነው። በስደተኛ ቪዛ ወይም ደግሞ የኢሚግሬሽን ቪዛ ይሉታል። ይሄ እንግዲህ የተለያየ የቪዛ ረድፎች አሏቸው። በቤተሰብ ሰዎች petition እያደረጉ የሚወስዱ አሉ። ከዛ አልፎ ደግሞ ይሄ diversity lottery የተባለ በየአመቱ እድል እየተገኘ ኢትዮጵያንም ጨምሮ ሌሎች ሀገሮች የሚጠቀሙበት እድል አለ። እነዚህን ለማቆም ነው። እና bill ኡ ጠንከር ያለ ነው። Bill ኡ የሚጎዳው መንግስት እንደ መንግስት ሳይሆን ማህበረሰቡና ኢትዮጵያ ነው ብለን ነው የምንገምተው። መደረግ አለባቸው ብለህ ካነሳው ጥያቄ ከዚህ በፊት ስናደርገውም የነበረ ነው። የተለያዩ bill ኦች በሚወጡበት ሰዓት ላይ የመንግስት ችግር ቢኖርም ማህበረሰቡ ለአገር ሉዓላዊነትና የህዝብን አንድነት የሚነኩ ነገሮች ላይ በአንድነት መሰለፍ አለበት ብለን እናምናለን። እኛም እንደ ስብስብ በተለይ በቅርቡ በ No More movement ላይ ስንንቀሳቀስ የነበረው፣ የአይዞን ኢትዮጵያንም ስናሰባስብ የነበረው መንግስት እንደ መንግስት ችግር ቢኖርበትም ህዝብና ሀገር ግን መቀጠል አለበት፣ በህዝብና በሀገር አንደራደርም ብለን ነው። ማህበረሰቡ በተለይ በአሜሪካን ሀገር የሚኖረው ማህበረሰብ አንዱ መብቱ ምንድነው? የሚፈልገውን ሰው መምረጥና አለመምረጥ ነው። ይሄን እንዲጠቀም እንፈልጋለን። ቅድም ጣሰው ወንድሜ እንዳለው ይሄ Voters Voice የሚባል አለና በጣም ቀላል ነው ለመሙላት። በየ state ኦቻችን፣ በየግዛቶቻችን፣ አሜሪካን ባሉ ግዛቶቻችን በ50 ግዛቶች ውስጥ የሚኖረው ኢትዮጵያዊ ይህንን ፎርም እየሞላ ግዛቱ ስለሚያስተዳድሩት congressman ና ሴኔተሮች አሉ። እያንዳንዱ state ሁለት ሁለት ሴኔተሮች አሉት እና በርከት ያሉ congressman ኦች አሉ። ለእነሱ ደብዳቤውን ይደርስ ይሄ ነገር እንደማይደግፍ ማሳወቅ መቻል አለበት ብለን እንገምታለን። በስተመጨረሻው ግን መንግስት ደግሞ ኃላፊነቱን መወጣት አለበት። ከዚህ ጦርነቱ ሲወጣ መስዋዕትነት የከፈለው ህዝብ ነው። በእርግጥ ነው መንግስት በተወሰነ ደረጃ ማህበረሰቡን አስተባብሮ ይሆናል። ይሄ ጦርነት የአገር ውስጥና ጠላቶችና የውጭ ጠላቶች የተተባበሩበት ነው። ኢትዮጵያዊ ምናልባት ለመጀመሪያ ጊዜ በብዙዎቻችን የእድሜ ክልል ውስጥ በውጭ ሀገር እና በሀገር ውስጥ ሲተባበር የመጀመሪያ ጊዜ ነው። ከዛ በፊት በታሪክ ሌሎች ሁኔታዎች ተባብሮ ይሆናል እና ይህንን ውጤት እንደ ቀላል ማየት አያስፈልግም። በመንግስት ስልጣን ላይ ያሉ ሰዎች በተለይ ስልጣናቸውን ብቻ ሳይሆን የህዝብ ደህንነትንና የሀገር አንድነትን መጠበቅ የነሱ ተቀዳሚ ተግባር መሆኑን ማወቅ መቻል አለባቸው። ይህንን በማይወጡበት ሰዓት ላይ ማህበረሰቡ ይከፋፈላል። ማህበረሰቡ በተከፋፈለ ቁጥር በአንድነት ቆሞ የውጭና የውስጥ ጠላቶችን መመከት አይቻልም። ለምሳሌ ቅድም እንዳነሳው ከዚህ በፊትም ከፍተኛ ፈተና የሚሆንብን በውጭ ሀገር እንደ አቅማችን ተሰባስበን ማህበረሰቡን በሀገር አንድነት ላይ ለማሰባሰብ ስንሞክር በመንግስት በኩል የሚሰሩ ስህተቶች ማህበረሰቡ እንዳይተባበሩ ያደርጋሉ። አንደኛው ለምሳሌ ሰብአዊ መብቶች ነው። ዜጎች በጅምላ ይገደላሉ፣ ለፍርድ የሚቀርብ የለም። በበቂ ሁኔታ የዜጎች ደህንነት ሲጠበቅ አይታይም። በዚህ ምክንያት ዜጎች ተስፋ ይቆርጣሉ። Trust ማጣት አለ። እንደምታውቁት የውጭ ኃይሎች የሚያደርጉት የራሳቸው ስራ አላቸው። አገር ውስጥ ደግሞ የዜጎች ሞት የሚያስደስታቸው group ኦች አሉ። ይህንን እንደ ገበያ የሚጠቀሙበት አሉ። በተለይ ይሄ ያለፍነው 30 ዓመት በአሳዛኝነት ዜጎች እንደ ዜጋ ሳይሆን የሚቆጠሩት በዘር ሆነዋል። አማራ ሞተ፣ ኦሮሞ ሞተ እየተባለ በ color ና በዘር ሆኗል እንጂ እንደ ሰው ኢትዮጵያዊ ሞተ የማይባልበት ደረጃ ላይ ስለደረስን ይህን እንደ ገበያ የሚጠቀሙበት ሰዎች አሉ። ይኸውላችሁ መንግስት ይሄን አያደርግም፣ መንግስት አማራን እያስገደለ፣ መንግስት ኦሮሞን እያደረገ ነው፣ መንግስት ትግሬን እያደረገ ነው የሚል ገበያ ይመቻቸዋል። ማህበረሰቡም በእንዲህ አይነት ሁኔታ ላይ የመከፋፈል ስሜት አለው። ምክንያቱም በእንዲህ አይነት ስርዓት ውስጥ ለ30 ዓመት ስለቆየ ይሄ ultimately የሀገር አንድነት ላይ አብረን እንዳንቆም፣ የህዝብ ደህንነት ላይ አሁንም አብረን እንዳንቆም ትልቅ ሰንኮፍ ነው ብዬ ነው የምገምተውና መንግስት ኃላፊነቱን በዚህ በኩል ከሚገባ በላይ መጠበቅ አለበት። እኛም እንደ ዜጎች በውጭ ሀገርም በሀገር ውስጥም ያለው ኢትዮጵያዊና ትውልደ ኢትዮጵያዊ የሚወጣውን ኃላፊነት ሁሉ መንግስትም አንደኛ ስራቸው ነው፣ ሁለተኛ ተቀዳሚ ተግባራቸው ነው። ይህንን መወጣት አለባቸው ብለን እንገምታለን።
መልካም። እስቲ ይሄ ረቂቅ ሀሳብ ብዙ ችግሮችን ይዞ ሊመጣ የሚችል፣ ብዙ ተጽዕኖ ሊያሳድር የሚችል እንደሆነ ስናነሳ ነበርና ምን ያህል ኢፍትሐዊ ነው ማለት እንችላለን? ይሄ HR 6600 በተለይ በኢትዮጵያ መንግስት በኩልም አሁን ካለው ሁኔታም እየተሰሩ የነበሩ ስራዎች ነበሩና አሁን ላይ ይህ የውሳኔ ሀሳብ እየመጣ ነው ያለው። እዛም ቢሆን በቀላሉ የመጽደቅ እድል ቢኖረውም ግን ሙሉ በሙሉ ድጋፍ አግኝቷል ማለት አይደለም። እዛም ተቃውሞ እየገጠመ ያለው ሀሳብ ነውና ምን ያህል ፍትሐዊ ነው? ቅድም አንድ የተነሳ ሀሳብ ነበር፣ የዚህ የመራጮች ድምጽ የምንለው ጉዳይ አለ። አሜሪካ ውስጥ ትልቅ አቅም እንዳለው ሲነሳ ነበርና አሁንም ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች ልክ እንደ ትናንቱ እዚህ ላይ የበለጠ አቅማቸውን እንዲጠቀሙ ከማስቻል አንጻር የእርሶስ ሀሳብ ምንድን ነው?
አዎ፣ እጅግ በጣም ከሁሉም በላይ አጓግቶና በአሁኑ ሰዓት ላይ ትልቅ ውጤት የሚያመጣ ስራዎች እየተሰሩ ነው። በውጭ በኩል ወንድሞቼ ጥሩ አድርገው ገልጸውታል። ኢትዮጵያ ኢትዮጵያዊነቱን ላለማጣት ዛሬ አይደለም የጀመረው። ድሮ ቅድመ አያቶቻችን እንዴት እንደኖሩ፣ እንዴት በሸበጥ ጫማና በአንድ ጋሻና አንድ ጦር ይዘው ምን ያህል የውጭን ጠላት ተከላክለው አገሪቷን አንድ አድርገው እንዳቆዩዋል። ያችን መንገድ ለ27 ዓመት ወይም 30 ዓመት ገብተው ለፍተው በብሔር፣ በሃይማኖት የበታተኑን ክፍል ያንን ቆርጠን ልናወጣ የምንችለው አሁንም ይህንን ያለውን ልዩነት በጋራ ተወጥተን እንደ ሕግ ብሎ አስቀምጦት ከሆነ ህዝቡን አወያይቶ ህዝቡ ወዳመንበት ነገር ከተመጣ አሁንም በውጭ ውሳኔ አገራችን ምንም የምትሆንበት ነገር አይኖርምና እኛም ያንኑ አጠንክረን በዛው ኃይል ከውጭ ቅድም ወንድሞቼ ብለውታል፣ vote መሰጠት የሚገባበት ላይ ቦታ ለመስጠት፣ መጥፎ ነገር በሚያደርጉበት ጊዜ እኛም እንደ አቅማችን የአቅማችን በመብታችን vote ማድረግ መቻል፣ ያንን ቀስቅሰን ለመሄድ ግን ትልቁ መሰረት ከሀገሪቷ ውስጥ መጀመር ያለበት ነገር አለ። ከሀገር ብለናል። መንግስት ጥሩ ነገር ሲሰራ እሰየው አብረን አጨብጭበን፣ ትንሽ ከተሳሳተ ነው የሚያስተካክልበትን መንገድ አብረነው ከሄድን አገራችን እናድናታለንና በዚህ መልክ ነው ከውጭ ሁሉም ተዘጋጅቶ እንዲሰራ አብረን ለፍተን ለውጤት የምናበቃው ብዬ አምናለሁ። እነኛ ክፍሎች ያልቧረቁበት ያልሄዱበት መንገድ የለም። ከዚህ በላይም ውሳኔ ለማስወሰን ሄደዋል። ይህ ይህን group ወይም ደግሞ ውጭ ያለው የተለያየው ኢትዮጵያዊ ያላደረገው ትልቅ ትግል የለም። ስላልተሳካላቸው እንጂ እነሱም አቆርጠው እጃችንን የሚፈልጉትን ነገር ለማሰራት ሞክረዋል። ያንን ግን ኢትዮጵያኖች በንጹህነት እንደ ድሮ አባቶቻችን አሁንም በጋራ መግባባትና ብዙውን ነገር በማስፈረምም የሚተላለፉ ነገሮችንም በማስተላለፍ ውሳኔ በማሰጠት ላይ ስላለን እኔ በኢትዮጵያ አንድነት ላይ የሚነካን ነገር ይኖራል ብዬም ስለማላስብ ስለሚወስኑትም እየቀየሩት የሚመጡትን ነገር ነው ያየነው። ብዙ ነገር ተነጋግረው ተመልሰው ወደኋላ እየተመለሱና እንደገና ሀገሪቷን እያበረታቱ ያሉበት ነገር ነው እያየን ያለ ነው። እኛ እዛ ላይ መጠንከር አለብን የሚል ሀሳብ ነው ያለኝ።
አልፏል ወይ ሊደናቀፍ ይችላል ወይ ላልከው ተጨማሪ መልስ ለመስጠት ያህል ነው። ቅድም ጣሰው እንደጠቀሰው አሁን እንግዲህ ይሄ bill HR 6600 የሚባለው በ foreign relationship አልፎ ለ floor ኡ ቀርቧል፣ ለ House ቀርቧል። House ኡን የዴሞክራቷ ናንሲ ፔሎሲ ነው የምትመራው። ቅድም ጣሰው እንደጠቀሰው ይህንን bill በጣም ስጋት ላይ የሚጥለው ምንድን ነው? ከዚህ ቀደማት በነበሩት ተመክሮ ብዙ ጊዜ አንድ bill ሲያልፍ በአሜሪካን ውስጥ የሚገኙት እነዚህ ሁለቱ ፓርቲዎች የዴሞክራትና የሪፐብሊካን የሚባሉት እርስ በርስ የመቃረን ስላለ በድምፅ ብልጫ እንዲህ አይነት bill ኦች ያለማለፍ እድል ይገጥማቸዋል። የአሁኑም ግን ትንሽ የሚያስፈራው ምንድን ነው? ሁለቱም ፓርቲዎች በተወሰነ ደረጃ እየደገፉ መኖሩ ነው። ለዚህ ነው ኢትዮጵያኖች እዚህ ላይ floor ኡ ላይ እነዚህ congressman ኦች የየአገሩ እንደራሴዎች እንዳያሳልፉ ተጽዕኖ ማድረግ የሚያስፈልገው፣ ድምጻቸው እንዳይሰጡበት። ምክንያቱም stage አለው። አሁን ኮንግረስ ላይ ካለፈ የሚቀጥለው stage አሁን ላላይ የሚባለው ወይም የሴኔት የሚባለው ላይ ነው የሚሄደው floor ላይ። እዛ ላይ ሲደርስ ደግሞ አዲስ bill ይጻፋል ማለት ነው። እዛም ላይ ደግሞ እንደዚህ ውሳኔ ይሰጥበትና እንግዲህ ወደ ፕሬዚደንቱ ይሄድና ከዛ ፕሬዚደንቱ veto ያደርገዋል አያደርገውም የሚለው እንግዲህ የራሱን አካሄድ አለው። ግን ቅድም ለጠየቅከው ጥያቄ አሁን እድል አለን። ለዚህ ነው ኢትዮጵያውያኖች መረባረብ ያለብን፣ ይሄ bill እንዳያልፍ መረባረብ ያለብን እና ኢትዮጵያውያኖች እንደ ዜጋ ስንረባረብ ደግሞ መንግስቱም ኃላፊነቱን ይወጣ ብዬ የጠቀስኩት ለዛ ነው።
እንደውም ይሄ bill አሁን በአንዳንድ መንገዶች ስንመለከት ወደ ኋላ የመለሰ አይደል ወይ? የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ጋር በመሆን ያደረገው የጋራ ጥናት ነበር። በተለይ የተፈጸሙ የሰብአዊ መብት ጥሰቶችን በተመለከተ አጥንቶ ነበርና ሪፖርቶችን አውጥቶ ነበር። በዛ ላይ የኢትዮጵያ መንግስትንም ተጠያቂ የሚያደርግበት፣ እንደዛው ደግሞ አሸባሪውን ህወሓትንም ስለፈጸማቸው የሰብአዊ መብት በደሎችና ጥሰቶች ሲነሳ ነበር። በቅርቡም በርካታ ዓለም አቀፍ የሰብአዊ መብት ድርጅቶች ያነሷቸው አሸባሪ ህወሓት ስለፈጸማቸው የጅምላ ግድያዎችና ሌሎች ምርመራ ሪፖርቶችን እያወጡ ነበር። እነኚህ ሪፖርቶች እየወጡ ባለበት ከዚህ ቀደምም የሰብአዊ መብት ድርጅት የተባበሩት መንግስታት ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በመሆን በጋራ ያወጡት ነበርና ወደ ኋላ የመለሰ አይደል ወይ? በአንድ ወገን ላይ ብቻ ያነጣጠረስ ነገር አይደል ወይ? ከምን የመነጨ ነው? ምንስ እየሆነ ነው ያለው? እስቲ አቶ ጣሰው።
ብዙ እውነታዎች እያሉ እነዛን እውነታዎች በመሸፈን እነሱ የፈለጉትን interest ኣቸውን ለማስጠበቅ ይረዳናል የሚሉትን ነገር ብቻ እያደረጉ የተዛባ information ኦችን እነዛ ላይ መሰረት በማድረግ ነው ይህንን bill የመጣውና እንደዚህ አይነት bill ኦች በተለያየ ጊዜ በኢትዮጵያ ላይ ጫና ለማምጣት ተነስተዋል። ግን በተለያየ መልኩ እያለፉ ወደ ተግባር ላይ እየመጡ አይደለም። ይሄኛውም እኛ እስከተባበርን ድረስ እውነታው እንዳልከው በተለያዩ የሰብአዊ መብት ተቋሞች እውነታው እየተነገረ ነው። አሁንም በቀደም ዕለት በአምነስቲ ኢንተርናሽናል የወጣ መረጃዎች አሉ። ይሄንን ከኛም የበለጠ information ኦቹ አላቸው በአሜሪካም ይሁን የተለያዩ የ Western ሀገሮች። ነገር ግን እነሱ የሚፈልጉት interest ስላለ ይህንን እንዳልሰማ ሆኖ እያደረጉ ያሉት ነገር ነው። Even balance የሆነ ሁለቱንም በመንግስትና በጁንታው በወያኔ በኩል እንኳን ያለውን ነገር balance ያደረገ ነገር ብዙ አይታይም እና ይሄ ነገር ደግሞ ከምን መጣ? እንግዲህ ከቀደም ባለው በ TPLF እና በውጭ ያሉ መንግስታት ባላቸው ግንኙነት ተቀራርበው በመስራት TPLF ባለው ገንዘብ ብዙ ተጽዕኖዎችን ሚዲያዎችን በተሳሳተ information እንዲያስተላልፉ በማድረግ ብዙ ተጽዕኖዎችን ለማምጣት እየሞከሩ እየሰሩበት ያለ ሁኔታ ነው። ይሄም ከዛ ለይተን የምናየው ነገር አይደለም። ትክክለኛ የሆነ እርግጠኛ የሆነና የተረጋገጠ ወይም የኢትዮጵያንና የአሜሪካን interest የሚጠብቅ ነገር ሆኖ አይደለም የሚቀርበው። በተለይ እኛ እንደ አሜሪካ ትውልደ ኢትዮጵያዊ ወይም እንደ አሜሪካ ዜግነት የአሜሪካና የኢትዮጵያ ግንኙነት የወዳጅነት ሆኖ መቀጠል፣ የአሜሪካን interest የኢትዮጵያም interest የተጠበቀበት ሆኖ እንዲሄድ እንፈልጋለን። ይሄንንም ራሱ interest የሚጎዳ ስራ እየሰራ ነው የአሜሪካ መንግስት ያለውና እንደ አሜሪካ ዜጋ አሜሪካ ከኢትዮጵያ ጋር ያላት የረጅም ዓመት ግንኙነት እንዲበላሽም አንፈልግም።
HR 6600ን ያው ለፍሮሮ ያበቁት የኒውጀርሲ ማሊኖውስኪ ከዚህ በፊትም ሌላ bill አቅርበው ነበር። ቅድም እንደጠቀስኩት የ genocidal bill የሚባለው ስለወደቀባቸው ነው። ይህንን bill የሞከሩት ምንድን ነው? በፊትም በጣም በዚህ በተንሸዋረረ ወይም ደግሞ biased የሆነ ነው። አንድ ወገንን ብቻ ያየ ሌሎችን ወገኖች የከለለ ነበርና እሳቸው ብቻ ሳይሆኑ ፖለቲካው ብቻ ሳይሆን በአጠቃላይ የዚህ የአሜሪካን መንግስት አስተዳደር እንደዚሁም ደግሞ የተለያዩ የ mainstream media የሚባሉት እነዚህ ታላላቅ ሚዲያዎች የሚባሉት በሙሉ በጣም በጣም በተንሸዋረረ መልኩ የአንድ ወገንን ችግር ብቻ ነበር ሲያስተላልፉ የነበሩት እና ሌሎችንም ገለልተኛ ናቸው ተብለው የሚጠበቁ እንደ አምነስቲ ኢንተርናሽናል ሌሎችንም አይነት ተቋማቶች ሁሉ ጫና በማድረግ የአንድ ወገንን ብቻ እንዲያስተላልፉ የሚደረግበት ሁኔታ ነበር። በትክክል ይሄ ትክክል እንዳልሆነ አሁን የተረዱ ይመስለኛል። በተለይ የ HR 6600ም ቀጣይነት ያለው የዚሁ ተጽዕኖ ነው እና ምናልባት መልኩን ቀይሮና ጫናውን ግን ጨምሮ ነው የመጣው። መልኩን ቀይሮ ማለት ምንድን ነው? ትንሽ ቀይሮታል በተወሰነ ደረጃ፣ ግን ያኛው ስላልተሳካ ደግሞ በዚህ ሞክር የሚል አካሄድ ነው እና ጫናው ግን ደግሞ በጣም በጣም አስከፊ የሆነ ነው።
እስቲ ስለ ኢፍትሐዊነቱ እስቲ የእርስዎን ሀሳብ ደግሞ እስቲ እዚህ ላይ እናክል። በተለይ በዋናነት አሸባሪውን ህወሓት ነፃ ለማድረግ የሚደረጉ በርካታ ጥረቶች እንዳሉ ስንመለከት ያለ ነው። አብላጫዎቹ የሚወጡት እነኚህ የውሳኔ ሀሳቦች አንደኛውን ቡድን ነፃ አድርጎ ተጠያቂነትን በሙሉ በኢትዮጵያ መንግስትና ህዝብ ላይ የማምጣት አዝማሚያዎች በስፋት በተደጋጋሚም እየተመለከትን ነው እና ይህ ቡድን ከዚህ ቀደም በስልጣን ላይ በነበረበት አመታት ላይ በየቦታው የራሱ ያሉት የሎቢስቶች አሉት። በእነኛ አማካይነት ኢትዮጵያ ውስጥ ባላቸው ደግሞ የአፍራሽ ሀሳባቸው ደግሞ የሽብር ቡድኑን እንደ አንድ መጠቀሚያ መንገድ አድርገው ይጠቀሙበታልና ይህ ቢል በተለይ ምን ያህል ኢፍትሐዊ ነው ማለት እንችላለን? በዚህ ዘመን ስለ ዴሞክራሲ በምታወራ ሀገር ላይ ኢትዮጵያ ላይ እየመጣ ያለው ምን ያህል ኢ-ዴሞክራሲያዊና ኢፍትሐዊ ነው?
እንግዲህ አሁን HR 6600ን መልሰው እንደገና ድጋሚ ማምጣት ማለት ቀደም ሲል የነበረውን አብሮ ተሳስረው ይሰሩት የነበረውን ነገር አሁንም እኛ ካላዘዝናችሁ እናንተ አትኖሩም የሚል አካሄድ ነው እየሄዱ ያሉት። ያንን ግን ወደዱም ጠሉም በራሳቸው ሚዲያም በተለያዩ ሚዲያዎችም ላይ ወጥቶ የሚወስኑትን ውሳኔ እርስ በራሳቸው እየተቃረኑት ነው እዛው ከውጭ ያለውን ለማለት ፈልጌ ነው። ግን እንደ ሕግ በአገራችን ላይ 16ም 26ም 30ም ዓመት አብረው የሚቆዩት ኃይሎች በስነ ስርዓት ተይዞ ያለውን chain በቁልፍ ይዘውታል። ከውጭ ያሉት ረዳት ሆነው አገሪቷን እነሱ ወደሚፈልጓት መንገድ ብቻ ለመውሰድ ዛሬ ኢትዮጵያኖች አንድ ሆነው በተለይ በጣም በሚያስደስት ሁኔታ በዓለም አቀፍ ደረጃ የሰጡት አንበገርም አንነካም ባይነት አሁንም የሚቀጥልና ወደፊትም የማይቋረጥ ነው። ለምን ይሄ ድጋሚ ቢያመጡትም ድጋሚ የሚከሽፍበትን መንገድ ደግሞ የኛው ትላላቅ ወንድሞችም አብረውን ያሉትም ኃይሎች በውጭ በኩል ትልቁን ስራ እየሰሩ ነው። በእርግጠኝነት በኢትዮጵያ ጉዳይ ላይ መጥተው እነሱ እንደሚፈልጉት ወይም ደግሞ ከነሱ ከዚሁ ከአፍሪካ አካባቢ የኛውን ጎን ሆነው በጎን እየቀሰቀሱና ወታደር እየላኩ እርስ በርስ እንድንጫረስ የሚያደርጉን ኃይሎች እንኳን እጃቸው ተቆርጦ የሚቆምበት ጊዜ ረጅም አይሆንም የሚል እምነት አለኝ።
እስቲ ወደ ማጠቃለሉ እየመጣ ነውና ኢትዮጵያ በተለይ በዚህ በምስራቅ አፍሪካ ያላት ሚና እጅግ ከፍተኛ ነው። በተለይ ከሽብርተኝነትን በመዋጋት ከአሜሪካ ጋር ለረዥም ዓመታት ስትሰራ ቆይታለች እና በበርካታ መስኮችም በትብብር የሚሰሩ ሀገራት ናቸው። ኢትዮጵያና አሜሪካ ያላቸው ዲፕሎማሲያዊ ግንኙነት አስቀድመውም ሲያነሱት እንደነበረው ለረዥም ዓመታት ጠንካራ በጋራ ተጠቃሚነት መርህ የዘለቀ ነው። እንደዚህ አይነት ውሳኔዎች የሁለቱን ሀገራት ግንኙነት በምን ያህል ልክ የሚጎዳ ነው? የኢትዮጵያን በተለይ በዚህ በምስራቅ አፍሪካ ላይ ያላትን ሚናና ሽብርተኝነትን በመዋጋት የነበራትን የቀደመ ልምድና ውለታ የዘነጋ ነው ማለት አንችልም። እስቲ አቶ ካሌብ ከርሶን ጀምር።
Okay፣ እንግዲህ እንደሚታወቀው ኢትዮጵያ በዚህ በምስራቅ አፍሪካ ብቻ ሳይሆን በታሪክ በኮሪያም ከዛ ቀጥሎ በሩዋንዳ በተለያዩ ቦታዎች ላይ አገር ለማረጋጋት እየተባለ ሕዝብ ዘምቶ ጥሩ አይነት ተመክሮ ያለው ሀገር ነው ያለው። በቅርቡ ደግሞ በተለይ በዚህ በሶማሊያ ሲደረግ በነበረው የሽብርተኝነት ውጊያ ላይ ስትሳተፍ ነበር። በእርግጥ ነው በአጠቃላይ እነዚህን ጥቃቅን የሆኑ የታሪኮቻችንን ዘርፍ ብቻ ሳይሆን ረጅሙን የሆነውን የኢትዮጵያ ከተለያዩ ዓለም ሀገራት ጋር የነበራትን በርካታ ጥሩ ግንኙነት የሚያስት ነው ብለን ነው የምናምነው። ከዛ ባሻገር ደግሞ የኢትዮጵያ ሕዝብ በጣም ሰላማዊ ሕዝብ ነው። በተለያዩ ዓለማት ላይ ኢትዮጵያ የነበራት ከመንግስታት ብቻ ሳይሆን ህዝባዊ ግንኙነት በጣም ጽኑ የሆነ በሰላም ላይ የተመረኮዘ ነው። ይህንን ያላማከለ ብለን ነው የምናስበው። ከምንም በላይ ደግሞ የሉዓላዊነት ጥያቄም ነው ብለን ነው የምናስበው። ኢትዮጵያ ራሷን የቻለች ሀገር ናት። የተለያዩ ሀገር መንግስታት በኢትዮጵያ መንግስት ደስተኛ ላይሆኑ ይችላሉ፣ በኢትዮጵያ ሕዝብ ደስተኛ ላይሆኑ ይችላሉ። ነገር ግን የኢትዮጵያዊነት ነክ ጥያቄዎችን መወሰን አለበት ብለን የምናስበው የኢትዮጵያ ሕዝብ ነው። ስለዚህ በዚህ የሉዓላዊነት ጥያቄ ላይ ጣልቃ መግባት አይችሉም ብለን ነው የምናስበው።
ወደ እርስዎ ልምጣ እስቲ፣ በዚህ ጉዳይ ላይ ምን ይላሉ?
አዎ፣ እንግዲህ ይሄ ጉዳይ ያው ኢፍትሐዊ መሆኑን በግልጽ የሚታይበት ነው። ኢትዮጵያ በምስራቅ አፍሪካ በአጠቃላይ በአፍሪካ ላይ ትልቅ ተጽዕኖ ፈጣሪ የሆነች ሀገር ነው። ያንን እንግዲህ ያለውን እውነታ በመዘንጋት ካላቸው ግንኙነትና በኢትዮጵያ አሁን እየተደረገ ያለው እንቅስቃሴ ከሌሎች አገሮች ላይ ከዚህ ቀደምም በአድዋ ጦርነት በመጣው ድል ለአፍሪካ አንጸባራቂ ሁና እንደወጣች አሁንም በሚደረጉ በተለያዩ እንቅስቃሴዎች የኒዮኮሎኒያሊዝሙ ትግል በመሪነት መውጣቷ ሌሎቹን ያስደነገጠ ሊሆን ይችላል። ይሄ እንዳይደገም ወይም እንዲህ አይነት ቀዳሚነቷ እንዳይታይ ያንን ለማጥፋት ኢትዮጵያን ወደታች ለማድረግ እየተሰራ ያለ ነገር ነው። እንግዲህ በዋናነት እንደ መሳሪያ የሚጠቀሙት ያው በኢኮኖሚ ደካማ መሆናችን ነው። ይሄን ደካማነታችን እስካልቀረ ድረስ፣ በኢኮኖሚ የበታችነታችን እስካልቀረ ድረስ የነሱ ተጽዕኖ የማይቀር ነገር ነው እና እንደውም ኢትዮጵያዊ መስራት ያለበት በኢኮኖሚ ራሱን ችሎ የሚወጣበትን መንገድ ላይ ነው focus ተደርጎ መሰራት ያለበት። ከዚህ ችግር እስካልተላቀቅን ድረስ ይሄም bill ቢወድቅ ደግሞ ሌላ bill ይመጣል። እነሱ እጃቸውን የሚሰጡበት ሁኔታ አይሆንም እና እኛ ጎን ለጎን ሉዓላዊነታችን ላይ በአንድነታችን ላይ እንደምንሰራ ሁሉ በኢኮኖሚውም ራሳችንን ችለን የምንወጣበት ቢያንስ ከፍተኛ የሆነ የውጭ ተጽዕኖን ሊቀይርልን የሚችለውን ስራ ጎን ለጎን መስራት ይኖርብናል እና እነዚህ አይነት እንቅስቃሴዎችን እንግዲህ ማህበረሰቡ ከዚህ በፊት በዲፕሎማሲው በተለያየ መልኩ ሲንቀሳቀስ የነበረበትን እንቅስቃሴ አሁን ደግሞ በኢኮኖሚውም ዙሪያ ላይ በመንቀሳቀስና አገሪቷ በተወሰነ መልኩ ራሷን ችላ የምትሄድበትን ሁኔታ በመፍጠር እንዲህ አይነት ተጽዕኖዎችን ልናቀዘቅዝ ወይም ልናስቀር የምንችልበት ሁኔታ መፍጠር እንችላለን። ያለበለዛ ግን ይሄ ችግር እስካለብን ድረስ ከተጽዕኖ ነፃ ላንወጣ እንችላለን። ዞሮ ዞሮ ግን በተለያዩ ሁኔታዎች ማህበረሰቡ አጋር ሆኖ በአንድነት መቆም ይኖርበታል። በተለይ ቅድም ባነሳነው የዚህ የ voter voice መስራት የግድ ዜግነት ያለው፣ የአሜሪካ ዜግነት ያለው ብቻ መሆን የለበትም። አሜሪካ ውስጥ የሚኖር ማንኛውም ሊሞላው የሚችል፣ መልእክቱን ሊያስተላልፈው የሚችል ነው። እንደዚሁም ደግሞ በኢትዮጵያም ይሁን በተለያየ አገር ያሉ ወገኖቻችን አሜሪካ ሀገር ላሉ ወገኖቻቸው መልእክቱ እንዲደርስ ማሰራጨት፣ ይህንን መልእክት አስተላልፋችኋል በማለት contact ማድረግ፣ ባላቸው የ social media ም contact መልእክቱ እንዲደርስ ማድረግ አስፈላጊ ነው። በዛ ተጨማሪ ደግሞ በየአካባቢያችን ያሉ በየአካባቢያችን በየ district ኦቻችን ያሉትን contact ማድረግ፣ አሁን ለምሳሌ በቨርጂኒያ ላይ ተጀምሯል። ቨርጂኒያ ላይ ያሉ የሴናተር ወይም የ House representative ኦችን contact በማድረግ ይሄንን bill እንዲቃወሙ፣ እንዳይደግፉት approach ማድረግ፣ በሌሎችም state ኦች በሌሎችም county ዎች እንደዚህ አይነት ስራዎችን በመተባበር መስራት ያስፈልገናል። በርካታ እንቅስቃሴዎች እየተደረጉ ነው። Engage ማድረግ አለበት ማህበረሰቡ። ያንን መልእክት ጨምሬ ለማስተላለፍ ነው። Thank you።
አሁን እንግዲህ ኢትዮጵያ በጣም ከፍተኛ አደጋ ላይ ናት ያለችው። የውጭና ውስጥ ኃይሎች ተደራርበው ኢትዮጵያን ለማጥፋት የተነሱበት ጊዜ ላይ ነው የደረስነው። ህዝብ እየተረባረበ ነው። በሀገር ውስጥ ሰው መስዋዕትነት እየከፈለ ነው። የህይወት መስዋዕትነት በውጭ ሀገር ያለው በጉልበቱ፣ በአቅሙ፣ በጊዜው፣ በገንዘቡ እየከፈለ ነው። ይሄ መደረግ አለበት። ነገር ግን በቀጣይ ምን መሆን አለበት፣ እንዲህ አይነት ችግር ውስጥ የከተተ ምንድን ነው የሚለው መታየት አለበት ብዬ ገምታለሁ። አለበለዚያ አለባብሰው ቢያርሱ ነው የሚሆነው ብዬ ገምታለሁ። ለምሳሌ አንድ ሕክምና ውስጥ አንድ ሰው የካንሰር በሽተኛ ከሆነ chronic በሽታ ነው ያለበት ያ ሰው። Chronic በሽታ ግን እያለው ምናልባት ኮሮና ይዘው ይሆናል እና ሐኪሞቹ ትኩረት የሚያደርጉት ኮሮናውን ለማዳን ነው። ያ chronic ኡ አለ፣ ግን ኮሮናው acute problem ኡ ነው፣ ሊገለው ይችላል instantly። ስለዚህ እዛ ላይ ነው ትኩረት የሚሰጡት። ያንን ግን ካዳኑት በኋላ ያን በሽተኛ ወደ chronic በሽታው ነው የሚሄዱት፣ ካንሰሩን ደግሞ ለማዳን ነው። ኢትዮጵያ አሁን ያለችበት ችግር acute problem ነው። ይሄ እንደ ኮሮናው ጊዜያዊ ችግሮች ናቸው፣ ውስጣዊና ውጫዊ ጠላቶቻችን የተደራረቡበት። ግን chronic ኡ problem አሁንም እንዳለ ነው። ምንድን ነው እዚህ ጦርነት ውስጥ የከተተን? ከዚህ በኋላስ እንዲህ አይነት ጦርነት ውስጥ ላለመግባት ምን ዋስትና አለን? ከዚህ በኋላስ የውጭ ኃይሎች መንገድ አግኝተው የገቡብን በየት ነው የሚለውን ካየነው በብሔር ላይ እዚህ በዘውግ ላይ ተመርኩዞ የመጣ የፖለቲካ አካሄድ ነው። ህወሓት ያመጣው ጦርነት በዘውጉ ላይ ስለተመረኮዘ ነው ዛሬ ጦርነት ውስጥ የገባ ነው። ካሁን በኋላ ይሄ ነገር በኢትዮጵያ ውስጥ እንዳይደገም በእኛ ትውልድ በእኛ generation በቃ ማለት መቻል አለብን። የችግሩን መንስኤ ከስር ካልቀረፍነው፣ አለባብሰን ካለፍን ነገም ጠዋት ሌሎች ጦርነቶች ይጠብቁናል። ነገ ጠዋት ደግሞ ከሌላ ብሔር ጋር ዛሬ እያየን ነው። የውስጥ ጠላቶቻችን በተለይ አማራ ይሄን ሆኗል፣ ኦሮሞ ይሄን ሆኗል እያሉ ብዙ ድንጋይ እየፈነቀሉ ነው። ይሄ ነገ ጠዋት ወደ ጦርነት ነው የሚያመራው። ህዝባችን ካሁን በኋላ ከእንዲህ አይነት ማቅ መውጣት አለበት ብዬ ገምታለሁ። በተለይ በተለይ ዜጎች እንደ ዜጋ አልፎ ተርፎ እንደ ኢትዮጵያዊ ነው መታየት ያለብን።
አቶ ግርማ እርሶስ በዘላቂነት ከእንደዚህ አይነት የችግር አዙሪት ለመውጣት ምንድን ነው ማድረግ ያለብን ይላሉ?
እኔ እጅግ ወንድሞቼ ጥሩ አድርገው አስቀምጠውታል። አሁንም አሁንም ደጋግመን በሀገራችን ላይ የምናየው ነገር ሀገራችንን 30 ዓመት ወይም 40 ዓመት መርተውት የሄዱ ሰዎች የራሳቸውን grass root ከታች ጀምሮ ላይ ድረስ ዘርግተውታል። ያ በብሔር፣ በሃይማኖት፣ በምን የተዘረጋውን መስመር ቆርጠን ስንጥለው ማንኛችንም የማይነካና ሀገራችን አንድ ቦታ ላይ ትቀጥላለች። በውጭ ያለው ኃይል ተረባርበው ከውጭ ኃይላቸውን ይዘው ከጎረቤት ከጎናችን ያሉ አብረውን የእኛን ውሃ የሚጠቀሙ ኃይሎች ኢትዮጵያ እንድጠፋ የሚፈልጉት መቼም ቀን መቼም ቀን ቅድመ አያቶቻችን አሁንም እድሜያቸው ረጅም ይሁን ለነጭ ተገዢ ሆነን አናውቅም። በዛን ጊዜ የጀመሩት ነገር አሁንም ፍራቻቸው አፍሪካን ነጥቃን ወደ ሌላ ትወስድብናለች የሚል አካሄድ ነው። ያንን ለማድረግ ምንድን ነው ያለብን? ከውስጥ ያለውን የእኛን አንድነት ትልቅ እንደ ብረት አጎዝፈን ወደ ላይ ማውጣት። ያንን ስናወጣ ሁሉም ነገር ይመለሳል የሚል የግል አመለካከት ነው ያለኝ። ይሄ ኢትዮጵያዊነታችን ወደ አንድነት የሚያመጣውና ወደፊትም የምንሰራው ስህተት ልንሳሳት ይችላል። አንዱ ከሌላው ብሔር ሊጋጭ ይችላል። ግን በብሔር ደረጃ፣ በአገር ደረጃ ወይም በምንሰራው ወይም አገሪቷ ውስጥ በወጣው ሕግ፣ በሕግ ከለላ ስር ከሆን ማንም ማንም ተጠያቂ አይደለም። ከሕግ ያጠፋህበት ሕግ ይቀጣሃል ማለት ነው።
ያንን እንደ ህግ መቀመጥ መቻል አለበት። ሀገራችን ላይ ብዙ የራሳችን የሆኑ አገሪቷን ሊያርሙ የሚችሉ ባለስልጣኖችም ጋር ቀርበን ያየነው እሱ ነው። ጊዜ ይፍጅ እንጂ ነገሩ ወደዛው ለውጥ መሄዱ አይቀርምና ሁላችንም መልፋት፣ ሁላችንም መስራት አለብን የምንለው በእቺ በ30 ዓመት ውስጥ ባጉል የተነደፈችው ንድፍ እሷን ማስተካከል መቻል፣ በኢትዮጵያ ህግ የምንተዳደርበትን ህግ ማስቀመጥ፣ ማሻሻል፣ ሁሉም ሰው በህግ ተገዢ ከሆነ ኢትዮጵያ የትም አትሄድም የሚል አመለካከት አለኝ በግሌ።
መልካም፣ ጥሩ ሀሳቦችን አንስተናል። ያው የኢትዮጵያዊነት ዋና መሰረቱ ጽናት ነው። ያለፈውን ጊዜ ያለፍነው በጽናት ስለቆመ ነው የተሻገር ነውና አሁንም በዋናነት በጽናትና በትንንሽ ፈተናዎች ባለመሸነፍ አሁንም የገጠመን ጊዜዎች ልንሻገረው እንደምንችል ሙሉ እምነት አለን። መጨረሻ ማደርገው እስቲ እዚህ ላይ በሀገር ውስጥም ያለው በውጭም ያለው ኢትዮጵያዊ ይህንን ወቅት በምን አይነት ጽናት መሻገር አለበት የሚለውን ሀሳብ እርስዎ ይጥቀሱልኝና እንዘጋዋለን ውይይታችንን።
እሺ፣ እንግዲህ ዋናው አሁን ያለንበት ወቅት በተለይ ኢትዮጵያውያን በታሪካችን እንደምናውቀው የተለያዩ ችግሮች፣ ሀገራዊ ችግሮች ሲመጡ ልዩነት እንኳን ቢኖረን በሀገራችን አንድነትና ሉዓላዊነት ላይ ችግሮቻችንን ወደ ጎን ትተን በጋራ የምንሰራበት ሁኔታ ነው የሚፈጠረው። ያንን እንግዲህ ከትውልዳችን የወረስነውን ተግባራዊ ማድረግ ነው አሁንም ከኛ የሚጠበቀው። በሀገራችን ውስጥ የተለያዩ ችግሮች በተለያየ ወንድሞች ሲጠቀሱ ነበረ። እነዛ ነገሮች እንዳሉ አሉ። እነሱን የሚስተካከሉበት የሚሰሩበትን ሁኔታ በጎን ይዘን ግን በሀገራችን ሉዓላዊነትና አንድነት ላይ በተለይ አሁን በውስጥ በመጣብን ጠላት ሀገራችን ካለችበት ችግር እንድትወጣ መረባረብና በጋራ መስራት ይጠይቃል። እንደዚሁም ደግሞ በውጭ ጫና እየተፈጠረብን ያለውን በጋራ በአንድነት ቁመን ባሉት ነገሮች ላይ ሁሉ በጋራ በመስራት አሸናፊ ሆነን ሀገራችን ወደ ቀጣይ ሂደት ለሚቀጥለው generation የምትተላለፍበትን ደግሞ እንደዚሁ በአንድነት የውስጥ ችግሯን ደግሞ የምንፈታበትን ሁኔታ እንዲፈጠር በጋራ እንስራ ነው የምለው በእኔ በኩል።
እሺ እንግዶቼ፣ እዚህ ስቱዲዮ ተገኝታችሁ ስለሰጣችሁን ሰፋ ያለ ማብራሪያ ከልብ እናመሰግናለን። አቶ ጣሰው መልአከ ሕይወት፣ አቶ ካሌብ አማረና አቶ ግርማ ታፈሰ እዚህ ተገኝታችሁ ከልምዳችሁና ከእውቀታችሁ ስላካፈላችሁን በድጋሚ ከልብ አመሰግናለሁ።
እኛም አቶ እንደዚሁም የፋና ብሮድካስት ሰርቪስን ለተሰጠን እድል ከልብ እናመሰግናለን።
ከልብ እናመሰግናለን።
መልካም ተመልካቾቻችን፣ የዛሬው የወቅታዊ ጉዳይ ዝግጅታችን ይህንን ይመስል ነበር። ዝግጅቱን እየመራው አብሬያችሁ ቆይታ ያደረግኩት አልአዛር ታደለ ከስቱዲዮ ስርጭት ባለሙያዎቻችን ጋር በጋራ በመሆን ነበር። ጤና ይስጥልኝ።